ጤና ይስጥልን ተመልካቾቻችን፣ እንደምን ዋላችሁ። የሰዓቱን ዜና የማቀርብላችሁ አማረ ማሞ ነኝ። አብራችሁን ቆዩ። መንግስት በውጭ የሚኖሩ ኢትዮጵያና ትውልደ ኢትዮጵያውያን በሀገራቸው ኢንቨስት እንዲያደርጉ አስፈላጊ ሁኔታ እንደሚያመቻቸው የውጭ ጉዳይ ሚኒስትሩ ዶክተር ቴዎድሮስ አድሃኖም ገለጹ። ሚኒስትሩ በእንግሊዝና አካባቢው ከሚኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያን ጋር በሀገራዊ ጉዳዮችና በልማት ዙሪያ ተወያይተዋል። ብሩክ ያሬድ ዝርዝር አለው።
አሁን የሚገኘው በብሪታንያ ለንደን ዌስትሚኒስተር አካባቢ በሚገኘው የኢትዮጵያ ኤምባሲ ቅጥር ግቢ ውስጥ ነው። የኢትዮጵያ ኤምባሲ እዚህ ያለው ማለት ነው ዜጎች በሀገራቸው ጉዳይ ላይ ተሳትፎ እንዲያደርጉ ጥረት ያደርጋል። በእንግሊዝና በአካባቢዋ የሚኖሩ ኢትዮጵያና ትውልደ ኢትዮጵያውያንም በሀገራቸው ልማት እንዲሳተፉ የተለያዩ ስራዎችን ይሰራል። ከነዚህ ስራዎች አንዱ ለተለያየ የስራ ጉዳይ እዚህ ከሚመጡ ታላላቅ የመንግስት ከፍተኛ ባለስልጣናት ጋር እነዚህ ዜጎች ተገናኝተው ውይይት እንዲያደርጉ፣ ስለ ሀገራቸው መረጃ እንዲሰጡና በሀገራቸው ላይ ያላቸውን ሀሳብ እንዲያቀርቡ ማድረግ ነው። ይህንን መድረክም የውጭ ጉዳይ ሚኒስትር ዶክተር ቴድሮስ አድሃኖም ለኢትዮ ዩኬ ኢንቨስትመንት በመጡበት ጊዜም አዘጋጅቷል። በመድረኩ የተለያዩ ጥያቄዎች ተነስተው ምላሽና ማብራሪያ ተሰጥቶባቸዋል።
የወረዳ አስተዳዳሪዎች ላቅ ያለ እውቀት ቢኖራቸው፣ ቢያንስ ዲፕሎማ ዲግሪ ያላቸው ቢሆን ለእናንተም ሸክሙ ቀላል ይሆናል። እንደገናም ደግሞ ለአካባቢውም ሕዝብ የተሻለ planning፣ የተሻለ ሀሳብ ሊያደርጉ ይችላሉ በሚል ጥያቄ አቅርቤ ነበረና ቢያንስ አንድ በማውቀው ቦታ ላይ ከፍተኛ ለውጥ በአጭር ጊዜ ስለመጣ I think ጥያቄውን እንደወሰዱት ነው የማምነው። ስለዚህ በወራት ብዙ ባልቆየ ጊዜ ውስጥ ያ ሆኖ ስላየሁኝ በጣም ደስ ብሎኛል። እንደምንሰማ፣ ጥያቄያችንን በሰላማዊ መልክ አቅርበን ኢትዮጵያ ውስጥ ላለው መንግስት በማቅረብ መልስ ማግኘት እንደሚቻል፣ ለውጥ ማምጣት እንደሚቻል ለሌሎችም ምሳሌ ይሆናል ብዬ አስባለሁ። በዛ ጊዜ ስጠይቅ የነበሩ ሰዎች ካሉ።
የወረዳ አስተዳዳሪዎች አሁን አብዛኞቹ የተማሩ ብቻ ሳይሆን በጣም ወጣቶች ናቸው። ይሄም የ succession plan ኡ አካል ነው። ስለዚህ ከስር ጀምሮ አገራችንን ለወደፊት ሊመሩ የሚችሉ ከስር ጀምሮ እውቀት እያገኙ፣ ልምድ እያገኙ መምጣት መቻል አለባቸው የሚል የተያዘ ፕሮግራም አለ። ሁሉም ክልሎች ይሄን እያደረጉ ነው።
መጠነኛ ገንዘብ ያለውን ኢንቨስት ማድረግ የሚፈልጉ፣ ሀገር ቤት ገብተው ኢንቨስት ማድረግ የሚፈልጉትን አንድ ላይ በማገናኘት አቅም ግንባታ፣ የካፒታል ግንባታ የሚፈጥሩበት መንገድ በእናንተ በኩል በዛ እርዳታ ለማድረግ ተዘጋጅቷል ወይ?
የ GTP 2 ላይ clearly ከተቀመጡት አንዱ ምሰሶዎች የሀገር ውስጥ ባለሀብትን የማበረታታት ነው የሚለው፣ ትኩረት መደረግ አለበት የሚል ነው። ብዙ ካፒታል የሌላቸው ኢትዮጵያውያን ውጭ የሚኖሩ አገራቸው ኢንቨስት ማድረግ ቢፈልጉ በማህበር መልክ ሊንቀሳቀሱ ይችላሉ ወይ፣ ለዛስ ድጋፍ ይሰጣል የሚል ነው። ይሰጣል። እሱም by the way እሱንም ምክር እንሰጣለን ብዙ ጊዜ።
8.5 ሚሊዮን ህዝብ ተርቧል ይባላል በኢትዮጵያ በአሁኑ ጊዜ። መንግስት ይህን ህዝብ፣ ይህ የተራበ ህዝብ በምን አይነት ሁኔታ ለመደገፍ ተዘጋጅተዋል? ምንስ ማድረግ አለበት? እኛስ የምንረዳው ነገር ምን አለ?
መንግስት አለው፣ reserve አለው እና ቶሎ ነው የጀመርነው። ከስር ጀምሮ ደግሞ system ኡ ስላለ ቶሎ ነው ድጋፍ መደረግ የተጀመረው። Of course ተጨማሪ ስለሚያስፈልግ ያው ጥያቄ ቀርቧል። Even ለልማት የሚወጣው ገንዘብ፣ የሚመደበው ገንዘብ ይቀራል እንጂ ያው ግዴታ የራሳችንን ችግር ራሳችንን እንቀርፈዋለን። አንዱ ጥሩ ነገር እሱ ነው።
በለንደን የተካሄደው የኢትዮ ዩኬ ኢንቨስትመንት ፎረም ውጤታማ መሆኑን አዘጋጆቹ ገለጹ። በመድረኩ የተሳተፉ ኢትዮጵያውያን ባለሀብቶችም የተሳካ የንግድ ግንኙነት እንደፈጠረላቸውም ገልጠዋል። ብሩክ ያሬድ።
በዚህ በእንግሊዝ ለንደን በተካሄደው የኢትዮ ዩኬ የኢንቨስትመንት ፎረም ከኢትዮጵያ በርካታ ባለሀብቶች ተሳትፏል። እንግሊዛውያን ኩባንያዎችም በመድረኩ ከፍተኛ ተሳትፎ አድርገዋል። ለመሆኑ ኢትዮጵያውያን ባለሀብቶቹ በዚህ በኢንቨስትመንት ፎረም መሳተፍ ምን ጥቅም አስገኝቶላቸው ይሆን? መድረኩንስ እንዴት አገኙ?
ጥሩ ነው። ብዙ ሰው መጥቷል። ሌሎቹም ጋር ተሳትፈን እናውቃለን። የዚህኛው ደግሞ የበለጠ ተጠናክሯል። ይሄ የሚያሳየው ምንድን ነው? የተደማጭ የሆነ ወይም ደግሞ ሳቢ የሆነ የኢንቨስትመንት ግንኙነት መፍጠራችንን ነው የሚያሳየው እና ቆንጆ ነው። በእኔ በኩል ቆንጆ ሆኖ ነው ያገኘሁት።
የሚጠይቁን ነገር quality ነገር ብቻ፣ Europe ስለሆነ Europe quality ይፈልጋልና በ quality ደረጃ ጥሩ ነገር አቅርቡ ብቻ። ከዚህ ውጪ አብሮ share ለማድረግ ፈቃደኛ ናቸው።
ኢትዮጵያን ከዩኬ የሚያገናኝ ወይ ደግሞ bridge የሚያደርግ፣ ካሁን ከዚህ በፊት የነበረው አጠቃላይ ረዥም ታሪክ አሁን ወደ ቢዝነስ ታሪክ ያሸጋግራል ብዬ ተስፋ አደርጋለሁ። በዋናነት አሁን ዩናይትድ ኪንግደም ትልቅ ሀገር ነው፣ በቴክኖሎጂም በፋይናንስም። Therefore ኢትዮጵያ እዚህ ያለው የቴክኖሎጂና የፋይናንስ resource ለእድገቷ የምጠቀምበት ሊሆን ይችላል ብዬ ተስፋ አደርጋለሁ።
ይህንን የኢትዮ ዩኬ የኢንቨስትመንት ፎረም ከውጭ ጉዳይ ሚኒስቴር ጋር በመተባበር በማዘጋጀት ዋፋ ማርኬቲንግ ፕሮሞሽንና የኢትዮጵያ ንግድና ዘርፍ ማህበራት ምክር ቤት የጋራ ተሳትፎ ነበራቸው። ለመሆኑ ካሰቡት አንጻር መድረኩን እንዴት አገኙት? ምን ያህልስ ተሳክቶላቸው ይሆን?
በትክክል ለመናገር በጣም የተዋጣለት ፎረም ነው ማለት ይቻላል። በተገኘው የሰው ቁጥር እንደምታውቀው የዚህ ሀገር ባህል ሙሉ ቀኑን የሚውል የእንግሊዝ private sector ማግኘት በጣም ከባድ ነው የሚሆነው። እንዳየኸው ሙሉ ቀኑን በሙሉ እንዳለ ሁሉንም session ነበር የተከታተሏቸውና ከሞላ ጎደል ጥሩ ነው፣ እጅግ ካለፈውም የተሻለ ነው ማለት ይቻላል። ግን የተሟላ ነው ማለት የሚቻለው ከዚህ በኋላ ሄደን በምናደርገው ክትትል ነው የሚሆነው። የአንድ ቀን ስራ፣ የአንድ ቀን ፎረም ስራ አይደለም። ከዛ በኋላ የሚደረገው ክትትል ነው እንግዲህ ወደ ውጤት ይወስደናል ብለን የምንለው። ግን በለፋ ነው በመጣንበት አግባብ ስናየው ግን perfectly ጥሩ ነው ማለት ይቻላል።
ከጠበቅነው በላይ ነው የመጡት። 200 አካባቢ ይሆናሉ ተብሎ ነበር። ወደ 400 ነው የመጣው እና ተጨማሪ መቀመጫዎች ፈልገን እስከ ማምጣት ድረስ የተደረሰበት ሁኔታ አለ። እና እንግዲህ ሁሉም በኢትዮጵያ አንደኛ ቀደም ሲል ኢትዮጵያ ላይ invest ያደረጉ ልምዳቸውን አካፍለዋል። ሁለተኛ ነገር ደግሞ ቀጥሎ ለመሄድ የሚፈልጉ ብዙ በተለይ በ energy ዙሪያ፣ በ agro processing፣ በእነዚህ ዙሪያዎች ላይ ለመግባት የሚፈልጉ የዩኬ ኢንቨስተሮች በብዛት እንዳሉ ፍላጎት አሳይተዋል። ይሄ ደግሞ የሚያሳየው ምንድነው? በአፍሪካ ውስጥ ትልቁን ድርሻ የያዘው አንደኛ የጸጥታውን ሁኔታ በሚመለከት፣ ሁለተኛ መንግስት ለ infrastructure ግንባታ የሰጠውን ግምት፣ እነዚህን በሚመለከት እና ስራውን ለማስኬድ ያለው የሰው ኃይል ምቹነት፣ እነዚህ ነገሮች ራሳቸው ከራሳቸው አንደበት ማለትም ቀደም ሲል የገቡ የዩኬ ኢንቨስተሮች ወይም ደግሞ ዜጎች ከኢትዮጵያውያን በላይ ስለ ኢትዮጵያ ሲገልጹ ስለነበረ ብዙዎችን አነሳስቷል ብዬ ገምታለሁ።
በኤልኒኖ ተጽዕኖ በተፈጠረ የዝናብ እጥረት ምክንያት በኦሮሚያ አንዳንድ ዞኖች የተከሰተውና ድርቅን ለመቋቋም የክልሉ መንግስት አስፈላጊውን ድጋፍ እያደረገ መሆኑን ርዕሰ መስተዳድሩ አቶ ሙክታር ከድር ገለጹ። ከድጋፉ ጎን ለጎን አርሶ አደሩ ውሃን በማሰባሰብ ቴክኖሎጂ አማራጭ በመጠቀም ድርቁን ለመቋቋም የራሱን አስተዋጽኦ እንዲያበረክት የተደረገ መሆኑንም ርዕሰ መስተዳድሩ ተናግረዋል። አስማማው ነው።
በሀገር አቀፍ ደረጃ በኤልኒኖ ተጽዕኖ ምክንያት በተፈጠረው የዝናብ እጥረት ድርቅ ከተከሰተባቸው አካባቢዎች አንዱ የኦሮሚያ ክልል ነው። የክልሉ ምስራቃዊ ዞኖች ደግሞ የድርቁ ዋነኛ ተጠቂዎች ናቸው። የኦሮሚያ ክልል ርዕሰ መስተዳድር አቶ ሙክታር ከድር እንዳሉት ታዲያ በክልሉ ድርቁ የተከሰተባቸውን አካባቢዎች በመለየትና በጀት በመመደብ አስፈላጊው ድጋፍ እየተደረገላቸው ነው።
ዜጎችን ለችግር የሚያጋልጥ ነገር ሲመጣ ከዚህ ጉዳይ በላይ ትኩረት የምንሰጠው ጉዳይ የለምና በዚህ ደረጃ ክልሉ ለዚህ ያስፈልጋል ብሎ ያየውን ትልቅ በጀት መድቦ ከላይ እስከታች ርብርብ የተደረገበትና በዜጎቻችን ላይ በዚህ ደረጃ የከፋ ጉዳት ሳያጋጥም እየተሻገርን ያለንበትን ሁኔታ የመፍጠር ጉዳይ ነው የተሰራው።
በክልሉ ድርቁ በተከሰተባቸው አካባቢዎች የሚደረገው ድጋፍ በዋናነት ተጋላጭ የሆኑ የህብረተሰብ ክፍሎችን ቅድሚያ በመስጠት ላይ ያተኮረ ነው ብለዋል።
ሴቶች በተለይም ደግሞ እርጉዝ ሴቶች፣ የሚያጠቡ እናቶች፣ ህጻናት በዚህ ዙሪያ ልዩ ትኩረት ሊሰጣቸው እንደሚገባ ለይተን በማስቀመጥ ለእነሱ የሚያስፈልግ አልሚ ምግብ አቅርቦት፣ የመጠጥ የንጹህ መጠጥ ውሃ አቅርቦት፣ በአጠቃላይ ለህብረተሰቡ ደግሞ በዚህ ደረጃ ሲያስፈልግ በአካባቢው በቂ ዝግጅት ይዘን የሚያስፈልግ የምግብ እህል አቅርቦት ስራ በስፋት በመስራት በዚህ ደረጃ የአስቸኳይ ጊዜ እርዳታ ስራውን በስፋት የተሰራው ስራ ጥሩ ስራ ነው። ጥሩ ውጤትም አስገኝቷል።
በኤልኒኖ ተጽዕኖ ምክንያት የተፈጠረውን ድርቅ ለመፍታት የሚደረገው ጥረት በክልሉ ሕዝብ ቀጥተኛ ተሳትፎ ጭምር የታገዘ መሆኑንም ርዕሰ መስተዳደሩ አቶ ሙክታር ከድር ገልጸዋል። የክልሉ መንግስት ከሚያደርገው ድጋፍ ጎን ለጎንም አርሶ አደሩ ውሃን የማሰባሰብ ቴክኖሎጂን በመጠቀም ድርቁን ለመቋቋም በሚደረገው ጥረት የራሱን አስተዋጽኦ እንዲያበረክትም እየተደረገም ነው ብለዋል ርዕሰ መስተዳደሩ።
እርጥበት በደንብ አቅቦ አርሶ አደሩ ሊጠቀም የሚችልበትን ለዚህ የሚሆኑ ቴክኖሎጂዎችን የማቅረብን ከውሃ አኳያም በእነዚህ አካባቢዎች እድሎች አሉ፣ በተጨባጭ በተደረገውም ጥናት የሚያሳየው። ስለዚህ በዚህ ዙሪያ ልማትን እንደ አንድ entry point በመውሰድ የመስኖ ስራዎችም የተጨማሪ የልማት ስራዎችን በታቀደና በጥናት ላይ በተመሰረተ መልኩ መስራት እንዳለብን አቅጣጫ አስቀምጠን በዚህ ዙሪያም እንቅስቃሴዎች እየተደረጉ ያለበት ሁኔታ ነው ያለው።
በመንደር መሰባሰባቸው የተሻለ ሕይወት መምራት መጀመራቸውን በጋምቤላ ክልል የአኝዋክ ብሔረሰብ ዞን ነዋሪዎች ተናገሩ። በዞኑ በ35 ማዕከላት 24 ሺህ አባወራና እማወራዎች በመንደር ተሰባስበዋል። በፌዴሬሽን ምክር ቤት የተመራና ከተለያዩ መገናኛ ብዙኃን የተውጣጣ ባለሙያዎችን ያካተተ ቡድን ክልሉን እየጎበኘው ነው። ተስፋዬ አባተ ከጋምቤላ ተከታዩን ዘገባ ልኮልናል። አብረን እንከታተል።
የጤና ኤክስቴንሽን ባለሙያ ዊሊን ዳግሎፍ በጋምቤላ ክልል አኝዋ ብሔረሰብ ዞን አቦቦ ወረዳ ለህጻናት የፖሊዮ ክትባት በመስጠት ላይ ሳለች ነበር ያገኘናት። ዊሊን የምትሰራበት ቶቦኬር ቀበሌ ደግሞ በዞኑ ከሚገኙ የመንደር ማሰባሰብ ማዕከላት አንዱ ነው። በዚህ አካባቢ ቀድሞ ነዋሪው ተራርቆና ተበታትኖ ይኖር ስለነበርም ከፍተኛ ችግር እንደነበር ትገልጻለች የጤና ባለሙያ ዊሊን።
ቀደም ሲል ጤና ኬላው ከመኖሩ በፊት የነበሩ ችግሮች በአንደኛ ደረጃ ወላድ እናቶች ከጤና ኬላ ውጪ ወይ ከጤና ጣቢያ ውጪ ሲወልዱ ነበር። ስለዚህ አሁን ይህን ፕሮግራም ከጀመርንበት ወዲህ ሁሉም እናቶች በጤና ኬላና በጤና ጣቢያዎች የተዋለዱ ነው አሁን ያሉ።
የቀበሌው ነዋሪ ወይዘሮ አፒዮ ፒቲ እንደሚገልጹትም ቀድሞ ኑሯቸው የተበታተነ በመሆኑ በተለይ ለሴቶች አስቸጋሪነቱ ይጎላል። አሁን የመንደር ማሰባሰብ ፕሮግራሙ የጤናና የትምህርት እንዲሁም ሌሎች ማህበራዊ ተቋማት ተጠቃሚ አድርጎናል ይላሉ።
ጤና ኬላዎች ባልነበሩበት ጊዜ እናቶች በሚወልዱበት ጊዜ ብዙ ደም የሚፈስባቸው አጋጣሚዎች ይኖራሉ። ከዛም ወደ ሞት የሚያደርሳቸው ሁኔታዎች ነበሩ። ጤና ኬላ መኖሩና ሌሎች መሰረተ ልማት መቋቋሙ ለኛ በጣም ጥሩ አስተዋጽኦ አለው።
የዞኑ ምክትል አስተዳዳሪና ጤና መምሪያ ኃላፊ አቶ ኒኪዮ ጌሎ በበኩላቸው የመንደር ማሰባሰቡን ተከትሎ የተቋቋሙት የጤና ኬላዎችና የጤና ጣቢያዎች የእናቶችና ሕጻናትን ሞት መቀነስ አስችለዋል።
ቅድመ ወሊድ እና ድህረ ወሊድ ይከታተላሉ። እናቶች በወቅቱ በቅርቡ ሲሞቱ የነበረ አሁንም ይህንን በማግኘታችሁ የእናቶች ሞት በከፍተኛ ደረጃ ቀንሷል።
ከ2003 ዓ.ም ጀምሮ በዞኑ በተካሄደው የመንደር ማሰባሰብ ፕሮግራም ከ24 ሺህ በላይ አባወራዎችና እማወራዎችን በመንደር ማዕከላት ማሰባሰብ ተችሏል። የዞኑ ዋና አስተዳዳሪ አቶ ኡቶው ኦኮት ፕሮግራሙ የዞኑን ነዋሪዎች ሕይወት እየለወጠ ነው ይላሉ።
ሩቅ የነበረው ትምህርት ቤት ህጻናትን በቅርበት እየተማሩ አገልግሎቱ አሁን ያገኙ ነው። ከጤና አንጻር በቅርበት የጤና ኬላ ተሰርታላቸው፣ ጤና ጣቢያ ተሰርቶላቸው የጤና አገልግሎት ተጠቃሚ የሆኑበት ሁኔታ ነው ያለው። በህዝቡ ላይ የነበረው የኑሮ ደረጃ በተሻለው ደረጃ ሁኔታ ተፈጥሯል።
10ኛውን የብሔሮች ብሔረሰቦችና ሕዝቦች ቀን በዓል የሚያዘጋጀውን የጋምቤላ ክልል የልማት እንቅስቃሴዎች በፌዴሬሽን ምክር ቤት አዘጋጅነት ከተለያዩ መገናኛ ብዙኃን የተውጣጡ ባለሙያዎች በመጎብኘት ላይ ናቸው። ለኢትዮጵያ ብሮድካስቲንግ ኮርፖሬሽን ለተጠናቀረው ዘገባ ተስፋ አባተ ነኝ፣ ጋምቤላ።
ከአምቦ የእጽዋት ምርምር ማዕከል በተደረገላቸው ድጋፍ የደጋ በቆሎን አምርተው ተጠቃሚ መሆናቸውን በኦሮሚያ ክልል የምዕራብ ሸዋ ዞን አርሶ አደሮች ገለጡ። በኢትዮጵያ ግብርና ምርምር ኢንስቲትዩት የአምቦ እጽዋት ምርምር ማዕከል በበኩሉ የፕሮቲን ይዘት ያላቸው አራት የደጋ በቆሎ ዝርያዎችን ለአርሶ አደሮች ማሰራጨቱን አስታውቋል። አህመድ ኢብራሂም።
በቆሎ በኢትዮጵያ ከሚመረቱና በስፋት ጥቅም ላይ ከሚውሉ ዋና ዋና ሰብሎች መካከል አንዱ ነው። ሰብሉ በዓመታዊ አጠቃላይ የሀገሪቱ የሰብል ምርት ብዛት የመጀመሪያውን ስፍራ ሲይዝ፣ በመሬት ሽፋን ደግሞ ከጤፍ ቀጥሎ በሁለተኛ ደረጃ ላይ ይገኛል። በቆሎ ካለው ሰፊ ምርታማነትና ጠቀሜታ አንጻር አሁን ከሚመረትበት ቦታዎች በተጨማሪ በደጋማው የሀገሪቱ አካባቢዎች ምርቱን ለማስፋፋት የተለያዩ የምርምር ስራዎች እየተከናወኑ ነው። ምርምሩን በሀገር አቀፍ ደረጃ የሚያስተባብረው የአምቦ እጽዋት ጥበቃ ምርምር ማዕከልም ጅባት የተባለውን ጨምሮ አራት የደጋ በቆሎ ዝርያዎችን በምርምር በማውጣት ለአርሶ አደሮች ማሰራጨቱን አስታውቋል። በኦሮሚያ ክልል የምዕራብ ሸዋ ዞን አርሶ አደሮችም ከአምቦ የእጽዋት ምርምር ማዕከል በሚደረግላቸው ድጋፍ የደጋ በቆሎን አምርተው ተጠቃሚ መሆናቸውን ተናግረዋል።
እንግዲህ እኛ ዘርቴ እንዳየነው በቆሎ ድሮ ደጋ ላይ ብዙም ባይሆንም አሁን የተሻለ ውጤትና ለሰው ለከብቱ የሚሰጠው ጥቅም ይሄን ብለን የምንለው ነገር አይደለም። የአምናው 1 ሄክታር ዘርቻለሁ። ከዛኛው 40 ኩንታል አግኝቻለሁ።
Durumayyuu hin ta'a humna namaa dhiyaata.
ይህ አካባቢ ድሮ ለበቆሎ ምርት ይሆን ነበር። ነገር ግን አመራረቱን በተመለከተ እውቀት ስላልነበረን ተጠቃሚ አልሆን። አሁን ግን ጅባት፣ አርገኔና ወንጪ የተባሉትን የደጋ በቆሎ አምርተን ለምግብም ለሽያጭም እየዋልነው ነው።
በኢትዮጵያ ግብርና ምርምር ኢንስቲትዩት የአምቦ እጽዋት ጥበቃ ምርምር ማዕከል ዋና ዳይሬክተር አቶ እንዳለ ኃይሉ በምርምር ማዕከሉ የተገኙትና በፕሮቲን የበለጸጉት የደጋ በቆሎ ዝርያዎች አስፈላጊው እንክብካቤ ከተደረገላቸው በሄክታር እስከ 80 ኩንታል ምርት የሚሰጡ መሆናቸውን ተናግረዋል። በሀገሪቱ የተለያዩ ክልሎች ተሰራጭተው እየተመረቱ መሆኑን በመጠቆም
አርሶ አደሮችን የተለያየ ቦታ አራቱም በተለይ ዋና ዋና ክልሎች አማራ፣ ትግራይ፣ ኦሮሚያና ደቡብን በትክክል አድርሰናል። Scaling up ም ተሰርቶ ሰፊ ሽፋን አግኝቷል። ስለዚህ ተጠቃሚዎቹም ብዙ ናቸው።
በኢትዮጵያ የበቆሎ ምርታማነት ለማሳደግ በበርካታ የግብርና ምርምር ማዕከላት ከ1950ዎቹ ጀምሮ በተካሄደው የምርምር ስራ ምርታማነታቸው ከፍተኛ የሆኑ 20 የድቃይና 18 ድቃይ ያልሆኑ እንደዚሁም የተሻለ ፕሮቲን ይዘት ያላቸው የበቆሎ ዝርያዎች ከነ አመራረት ስልታቸው አርሶ አደሮች እጅ ደርሰዋል። በኢትዮጵያ በ2007-2008 የመኸር ወቅትም ከ2 ሚሊዮን ሄክታር በላይ የሚሆን መሬት በበቆሎ ሰብል መሸፈኑን ከእርሻና የተፈጥሮ ሀብት ሚኒስቴር የተገኘው መረጃ ያመለክታል። በዚህም ከ72 ሚሊዮን ኩንታል በላይ ምርት ይገኛል ተብሎ ይጠበቃል።
ደስ የሚለው ነገር እኛ ሀገር ሙስና ችግራችን ነው ብሎ የሚዋጋ ገዢው ፓርቲም ጭምር ነው።
በፍርድ ሂደትም ተጽዕኖ ያጋጥመዋል ማለት ነው።
No፣ እንደዚያ ብዬ conclude ባላደርግ
እዚህ ስጋታችን አይደለም።
የመንግስት ባለስልጣናት አያሸሹም የሚል ሰርቲፊኬት አልሰጥም። ነገር ግን የአቶ ገሌ ሀብት ምን ምንድን ነው ያስመዘገበው ብሎ ይጠይቀናል። በዚህ ጊዜ ያስመዘገበው ገሌ በዚህ በዚህ ይሄ ነው ያለው ብለን እንልክለታለን።
ማንኛውም ግለሰብ ስልጣንን ተገን አድርጎ ሙስናን ለመፈጸም ቀላሉ መንገድ ነው ከሌላው አካላት ውጪ የሚል ነው የህብረተሰቡ ጥያቄ።
ማንኛውም ግለሰብ ልክ ነው፣ እውነት ነው። የግል ባለሀብቶችም የመንግስት ባለስልጣናትም ተገን አድርገው ነው መስራት የሚችሉት እንጂ ዝም ብሎ ካዝና ሰብረው አይገቡም።
ሙስና በመከላከል ረገድ የጸረ ሙስና ኮሚሽን ትኩረት ሰጥቶ እንደሚሰራ አስታወቀ። የአቶ ኡስማን አሊ ከኢትዮጵያ ብሮድካስቲንግ ኮርፖሬሽን ጋር ቆይታ አድርገው ነበር። ሰይድ አሊ የሚከተለውን ያቀርበዋል።
መንግስት የመልካም አስተዳደርና ብልሹ አሰራር ችግሮችን ለመቅረፍ ትኩረት ሰጥቶ በመንቀሳቀስ ላይ ይገኛል። በብልሹ አሰራር ትግሉ ግንባር ቀደም ተዋናኝ ከሆኑ ተቋማት መካከል የፌዴራል ስነ ምግባርና ጸረ ሙስና ኮሚሽን አንዱ ነው። የፌዴራል ስነ ምግባርና ጸረ ሙስና ኮሚሽን ኮሚሽነር አሊ ሱሌማን ኮሚሽኑ በሁለተኛው የእድገትና ትራንስፎርሜሽን የእቅድ ዘመን ሕግ ከማስከበር ስራው ጎን ለጎን ለተለያዩ ተቋማት ስልጠና መስጠት የትኩረት አቅጣጫው በማድረግ እየሰራ ነው።
በእኛም አቅም ወጣው ሰልጥነው የሚመጡ ሰዎች ይኖሩናል። ከውጭም ባለሙያዎች በማምጣት በማሰልጠን በተለያየ ዘርፍ ኃላፊነትን በብቃት ለመወጣት የሚያስችል አቅም እንገነባለን ብለን እናምናለን።
መንግስት ካሳየው ቁርጠኝነት ባልተናነሰ ህዝቡ ሙስናንና መልካም አስተዳደር ችግሮችን ለመዋጋት ድጋፍ ሊያደርግ እንደሚገባ ኮሚሽነር አሊ ተናግረዋል።
ከሁሉም በላይ ግን የህዝብ ድጋፍና ትብብር እጅግ አስፈላጊ ነው። አንዱ መደገፊያው የመጀመሪያው አልከፍልም፣ አልሰጥም፣ ጉቦ አልሰጥም ማለት ነው። እዚህ ላይ ማቆም መቻል አለበት።
የኮሚሽኑ የማስቀጣት አቅም ከ80% በላይ መድረሱን ኮሚሽነሩ ገልጸው በተለይም ከፍተኛ የመንግስት ባለስልጣናትን ተጠያቂ በማድረግ ረገድ አርአያነት ያለው ተግባር እየፈጸመ መሆኑን አስረድተዋል።
ሕግ ማስከበር ረገድ ከሌሎች የአካባቢያችን አገሮች ጋር ሲወዳደር በእጅጉ የሚልቅ ከፍተኛ የሕግ ማስከበር ስራዎች ሰርተናል። በዚህ ረገድ በተለይ ሀብት በማስመለስ ረገድ በምስራቅና ደቡብ አፍሪካ ባሉ ሀገሮች ኢትዮጵያ ሀብትን በማስመለስ፣ የተመዘበረን ሀብት በማስመለስ ትልቅ ምሳሌ የሆነ ነው በየጊዜው የምንጠቀሰው።
የፌዴራል ስነ ምግባርና ጸረ ሙስና ኮሚሽን በ1993 ዓ.ም ተቋቁሞ የመልካም አስተዳደር ችግርና ብልሹ አሰራር በመዋጋት የሚደረገውን ጥረት በመደገፍ ላይ ይገኛል።
ኮሚሽነር አሊ ሱሌማንን ያናገራቸው ሰይድ አህመድ ነበረ። ወደ ውጭ ዜናዎች አልፋለሁ። የልጅነት ልምሻ ወይም ፖሊዮን ቫይረስ በሚቀጥሉት 4 ዓመታት ሙሉ በሙሉ ከዓለም ለማጥፋት መጠነ ሰፊ የክትባት ዘመቻ እንደሚያስፈልግ ተገለጸ። በተያዘው ዓመት በዓለም ዙሪያ አነስተኛ ቁጥር ያላቸው አዲስ የልጅነት ልምሻ የተጠቁ ህጻናት የተመዘገቡበት ነው ተብሏል። ሰለሞን ገዳ።
ባለፉት 3 ዓመታት በዓለም አቀፍ ደረጃ ከተመዘገበው የልጅነት ልምሻ በሽታ ከተጠቁ ህጻናት ውስጥ ግማሽ ያህሉ በወቅቱ ተመዝግቦ የነበረው በናይጄሪያ ነው። ዘንድሮ የዓለም ጤና ድርጅት ናይጄሪያን ከልጅነት ልምሻ በሽታ በስፋት ከሚታይባቸው ሀገራት ዝርዝር ውስጥ አስወጥቷታል። የዓለም ጤና ድርጅት የአስቸኳይ የጤና ጉዳዮች አማካሪ ዶክተር ኤልያስ ዱሬይ ባለፈው አንድ ዓመት በአፍሪካ ቫይረሱ አለመታየቱ በመከላከል ስራ ውስጥ የራሱ ሚና አለው ብለዋል።
በአፍሪካ አህጉር ለበርካታ ወራት አዲስ የልጅነት ልምሻ ምልክት አለመታየቱ ትልቅ ስኬት ነው።
በዓለም አቀፍ ደረጃ የልጅነት ልምሻ በሽታን ለማጥፋት እንቅስቃሴ የተጀመረው ከ30 ዓመት በፊት ሮተሪ ኢንተርናሽናል በተባለ ግብረሰናይ ድርጅት አማካኝነት ነው። ካሮል ፓንዳ የሮተሪ ኢንተርናሽናል ባልደረባ ናቸው።
የልጅነት ልምሻን ለማጥፋት እያደረግን ያለነው ዘመቻ መጠነ ሰፊ ውጤት እያስመዘገበ ነው። ይህ አይነት ውጤት የተመዘገበበት ጥረት አካል መሆን ደግሞ የሚያስደንቅም ነው።
በአንድ ተቋም የተጀመረው ዘመቻ አሁን ላይ የሁሉም ሀገራትና መንግስታት እንዲሁም ድርጅቶች ስራ ሆኗል። ሮተሪ ኢንተርናሽናል የሚያከናውነውን ስራ የተባበሩት መንግስታት ድርጅት የህፃናት መርጃ ዩኒሴፍ፣ የዓለም ጤና ድርጅት፣ የቢልና ሚሊንዳ ጌትስ ፋውንዴሽን፣ የአሜሪካ የበሽታ መከላከያና መቆጣጠሪያ ማዕከል ሲዲሲ፣ የሀገራት መንግስታት፣ በጎ ፈቃደኞችና ሌሎችም አካላት እየደገፉት ነው። በዚህም ጥረት ባለፉት 6 ወራት ዝቅተኛ ቁጥር ያላቸው ተጠቂዎች ናቸው የተመዘገቡት ብለዋል የዓለም ጤና ድርጅት የአስቸኳይ ጤና ጉዳዮች አማካሪ ዶክተር ኤልያሰን።
ባለፉት 6 ወራት በዓለም አቀፍ ደረጃ የተመዘገበው ቁጥር ስንመለከት 16 ብቻ ነው።
ከ30 ዓመት በፊት የልጅነት ልምሻ ቫይረስ በ120 ሀገራት ነበር የሚገኘው። አሁን ላይ ሁለት ሀገራት ብቻ ናቸው የቀሩት፣ አፍጋኒስታንና ፓኪስታን። የቢልና ሚሊንዳ ጌትስ ፋውንዴሽን የልጅነት ልምሻ ማጥፋት መርሃ ግብር ዳይሬክተር ዶክተር ጄይ ዌንገር በአፍጋኒስታንና ፓኪስታን ያለውን ወረርሽኝ ማጥፋት ላይ ትኩረት ሊደረግ ይገባል ብለዋል።
አሁን ላይ የበሽታው ስርጭት በአፍጋኒስታንና ፓኪስታን ላይ ነው ያለው። ሁለቱ ስፍራዎች ናቸው ቫይረሱ የሚገኝባቸው። ከነዚህ ሀገራት ማጥፋት ካልቻልን ስራችን ሙሉ አይሆንም።
አብዛኞቹ የልጅነት ልምሻ በሽታ ተጠቂ የነበሩት ሀገራት አሁን ላይ ሙሉ በሙሉ ነፃ ለመሆን በዓለም ጤና ድርጅት የተቀመጠውን የ3 ዓመት ጊዜ እየጠበቁ ነው። የልጅነት ልምሻ በሽታ ፖሊዮሚልተስ በሚባል ቫይረስ አማካኝነት የሚከሰት ሲሆን በአብዛኛው ሕጻናትን ያጠቃል። ቫይረሱ ከሰው ወደ ሰው የሚተላለፈው በተበከለ ውሃና ምግብ እንዲሁም በአይነ ምድር አማካኝነት ነው። ቫይረሱ ራሱን በአንጀት ውስጥ በማባዛት የነርቭ ስርዓትን በመውረር ለዘላቂ የአካል ጉዳት የሚዳርግም ነው። የልጅነት ልምሻ በሽታን ለሕፃናት በአፍና በክንድ በሚሰጥ ክትባት አማካኝነት መከላከልም ይቻላል።
ስለተከታተላችሁ እናመሰግናለን። በሰላም ዋሉ።